በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የዶግማና ቀኖና ቤተክርስቲያን ወይም የዶግማና ቀኖና ቲዩብ ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን ቅዱስ እግዚአብሔር እስከዚች ሰዓት ስለጠበቀን ስሙ የተከበረና የተመሰገነ ይሁን። ዛሬ እግዚአብሔር አምላክ ቢወድና ቢፈቅድ የሰው ልጅ እድሜ ከሺህ ማነስ እንዴት ነው እድሜያችን ከ1000 ሊያንስ የቻለው የሚለውን እናያለን። የአስሩን አበው እድሜ ስንመለከት 1000 የሞላ የለም። አባታችን አዳምም የሞተው በ930 ዓመቱ ነው። ምክንያቱም እግዚአብሔር አዳምን ትእዛዝ ሰጥቶት ነበርና ትእዛዙም መልካምና ክፉን ከሚያስታውቀው ዛፍ እንዳትበላ፣ ከበላ ግን የበላ ቀን ትሞታለህ የሚል ነበር። ወእምዕፀሰ ዘያርኢ ወያሌቡ ሰናይ ወእኩየ ኢትብላዕ እምኔሁ እስመ በዕለተ ትበልዕ እምኔሁ ሞተ ትመውት። ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእነርሱ በበላ ቀን ሞትን ትሞታለህና። በዘፍጥረት ምዕራፍ 2 ቁጥር 17 ላይ ነው የተቀመጠው። አዳም አባታችንና ሔዋን እናታችን በምክረ ዲያብሎስ ተታለው ትእዛዝ ሻሩ፣ ከገነትም ተባረሩ። እግዚአብሔር አምላክ አዳምን ከኤደን ገነት አስወጥቶ ወደ ሕይወት ዛፍ የሚወስደውን መንገድ ዘጋው። ኪሩቤልና የምትገለባበጥ ሰይፍን በኤደን ገነት ምስራቅ አስቀመጠ። በዘፍጥረት ምዕራፍ 3 ቁጥር 24 ላይ ሞት ወደ ዓለም ገባ በሰው በኩልም መጣ ይላል። ከዛ በኋላ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 21 ላይ ስለዚህም አዳም በሞተ ስጋ ሞተ ነፍስ በራሱ ላይ አመጣ። በስጋ ሞት ወደ መቃብር መውረድ፣ በነፍስ ሞት ደግሞ ወደ ሲኦል መውረድ የሰው ልጅ ዕጣ ፋንታ ሆነ ይልና ይህንንም እንደተመለከትነው አዳም ከተፈረደበት በኋላ 930 ዓመት ቆይቶ ወልዶ ከብዶ ነው የሞተው ይላል። ከዚህም የተነሳ በበላህ ቀን ሞትን ትሞታለህ ያለው የአምላክ ቃል የተፈጸመ አይመስለንም ይልና ወይም ደግሞ ተፈጸመ። ስለዚህ እግዚአብሔር አምላክ ቃሉ ዶግማ ነው። ዶግማ ደግሞ አይሻርም፣ አይነቀፍም፣ edit አይደረግም። የእግዚአብሔር ቃል ተፈጸመ ማለት ነው። እንግዲህ ደግሞ እንዲህ ደግሞ እንዳንል እግዚአብሔር ቃል ከአፌ በጽድቅ ወጥታለችና አትመለስም ብሎ በደረቅ ሐዲስ በነቢዩ ኢሳይያስ በምዕራፍ 45 ቁጥር 23 ላይ እናገኘዋለን። እንደዚህ ይህንንም ምስጢሩን መረዳት ይኖርብናል ማለት ነው። በእኛ ዘንድ 1000 ዓመት የተባለው በእግዚአብሔር ዘንድ እንደ አንድ ቀን ነው። ቅዱስ ዳዊት ይህንንም ስለሚያውቅ እንዲህ ብሎ ተናገረ። 1000 ዓመት በፊትህ እንዳቀፈች እንደ ትላንት ቀን እንደ ሌሊትም ትጋት ነው። በመዝሙር 89 ከቁጥር 4 ላይ አስቀምጧል። ሊቀ ሐዋርያት ቅዱስ ጴጥሮስም የአምላካችንን አመጣጥ የተወሰነ ቀንና ቁጥር እንዳለው በጻፈው መልእክቱ ስለ አቆጣጠሩ ይህን እንዳትረሱ ይለናል። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን 1000 ዓመት፣ 1000 ዓመትም እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ ብሎ በቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 8 ላይ አስቀምጦታል። አንባቢዎች ማስተዋል ያለብን ነገር ወይም ደግሞ ይህንን ቪዲዮ ስንሰማ ወይም መጽሐፍ ቅዱስን ገልጠን ስናይ ማስተዋል ያለብን ነገር በጌታ ዘንድ አንድ ቀን በእንደኛ 1000 ዓመት፣ በእኛ 1000 ዓመት በጌታ ዘንድ እንደ አንድ ቀን መሆኑን ነው። ከዚህም የመጽሐፍ ቅዱስ ቃል የቤተ ክርስቲያናችንን ምስጢር እንደምንረዳው አባታችን አዳም እንደ ልዑል እግዚአብሔር ቃል በተባለው ቀን ሞቷል ማለት ነው። እንዲያውም በጌታ አንድ ቀን የተባለችው ለመፈጸም 70 ዓመቶች ይቀሩት ነበረ ማለት ነው። የሞተው በ930 ዓመት ወይም በ930 እድሜው ነበርና በቤተ ክርስቲያናችን ሀብቷ ብዙ ነው። በሌላ ዓለም በማይታወቀው በእኛ ዘንድ ባለው በመጽሐፈ ኩፋሌ ሊቀ ነቢያት ሙሴ እንዲህ ብሎ ጽፎልናል። አዳም ሞተ፣ ልጆቹም ሁሉ በተፈጠረበት ምድር ቀበሩት። እርሱም አስቀድሞ በምድር ተቀበረ። ከሺህ ዓመታትም 70 ዓመትም አጎደለ። ይህችውም በሰማይ ጽላት እንደ አንዲት ቀን ነበረች። ከእርሱ በበላችሁበት ቀን ትሞታላችሁ ተብሏልና፣ ስለዚህ ነገር ክፉ ዕውቀትን የሚያሳውቅ ዕፅን ስለበላ ተጻፈ። በእርሷ ሞቷልና፣ ስለዚህ ነገር የአንዲቱን ቀን ዓመቶች አልጨረሰም ብሎ በመጽሐፈ ኩፋሌ ምዕራፍ 6 ቁጥር 3 ላይ አስቀምጦልናል። ይህንን መጽሐፈ ኩፋሌ በ80 አሃዱ ወይም ደግሞ በ81ዱ መጽሐፍ ነው የምናገኘው። በዚህኛው አይገኝም። ያ ማለት ከ80 አሃዱ ውጪ ሌሎች መጽሐፍ ቅዱስ አሉ። እነዚያን አሁን ላይ አልነግራችሁም፣ ያው ሌላ ጊዜ በደንብ እንነጋገራለን። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው 80 አሃዱ ወይም 81ዱን መጽሐፍ ነው። ነገር ግን ሌሎች መጽሐፎች አሉ። ከኦሪትና ከሐዲስ ኪዳን 15 መጽሐፍን የሚያጎሉ ሌሎች መጽሐፎች አሉ። ይህንን በሌላ ጊዜ እንነጋገራለን። ወደ ጥንተ ነገሩ ስንመለስ ሌላው የአዳም የመዳን ተስፋውን ስንመለከት ደግሞ እግዚአብሔር ለልጅ ልጅ ከልጅ ልጅ ተወልዶ እንደሚያድነው ሲገልጽለት በቀሌምንጦስ፣ በአክሲማሮስ፣ በአቡሻህርና በሌሎች መጽሐፍት እንደተጻፈ እንዲህ ነበር ተስፋ የተሰጠው። በሐሙስ ዕለት ወመንፈቀ ሌሊት ወመንፈቀ ይህንን ተስፋ በዘፍጥረት ምዕራፍ 3 ቁጥር 15 ላይ እናገኘዋለን። እሱም እንዲህ ይላል፣ በአንተና በሴቲቱ መካከል በዘርና በዘሯ ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጥሃል፣ አንተም ሰኮናውን ትቀጠቅጠዋለህ። በዚህ ቃል መሰረት ለጊዜው አንተ የተባለ እባብ ነው፣ ሴቲቱ ደግሞ ሔዋን ስትሆን፣ ፍጻሜው ግን አንተ የተባለ ዲያብሎስ፣ ሴቲቱ የተባለች ድንግል ማርያም፣ ዘርዋ የተባለው ጌታችን ኢየሱስ ክርስቶስ ነው። ስለዚህ በተቆጠረው ሱባኤ በተነገረው ትንቢት በተቆጠረው ሱባኤና በተነገረው ትንቢት መሰረት የሕይወት ባለቤት መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ያለ ወንድ ዘር ለሴት ከሴት ብቻ ተወልዶ 5500 ዘመን ሲፈጸም አዳነን። ከላይ በተመለከትነው የቁጥር ምስጢር መሰረት ከ5 ቀን ተኩል በኋላ ያለው 5500 ዘመን ማለት ነው። አምስቱ ቀን 5000 ሲሆን ተኩል የተባለው ደግሞ የሺህ አጋማሽ 500 ይሆናል። ስለዚህ በስድስተኛው ሺህ መዳናችንን ሲገልጽ በሉቃስ ወንጌል እንዲህ ብሎ ተናግሯል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። እዚህ ላይ ግን ማርያም የምንል ሰዎች አለን። ማርያም ማርና ያም ነው፣ አራት ፊደል ነው። ሁለቱም ማር ማለት ማር ነው። ያም ማለት በገነት ያለ ጣፋጭ ከማርም የላቀ ነው ይሉታል አባቶች፣ ያም ይባላል። ስለዚህ ማር ያም ነው የሚባለው የእመቤታችን ቅድስት ድንግል ማርያም ስሟ ሲጠራና በሉቃስ ወንጌል በምዕራፍ 1 ቁጥር 26 ላይ ተቀምጧል። የዚህ ቃል የመጀመሪያ ምስጢር ገብርኤል መልአክ ኤልሳቤጥን እንደምትወልድ ለዘካርያስ ካበሰረው ከ6 ወር በኋላ ሲሆን ለሁለተኛው በዋናው ምስጢር ግን በስድስተኛው ወር የተባለው በስድስተኛው ሺህ የሚል ትርጉምን በወንጌል አንደምታችን እናገኘዋለን። የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል በገላትያ ምዕራፍ 4 ቁጥር 4 ላይ። ስለዚህም እግዚአብሔር እንደተናገረ አዳም በበላ ቀን በስጋም በነፍስም ሞተ፣ 1000 ዓመትም ሳይሞላው ሞቶ ተቀበረ። ከዚያች ሰዓት ጀምሮ ምንም የጽድቅ ሥራ በአንዳንዶች ዘንድ ቢገኝም ስጋ ወደ መቃብር ነፍስ ደግሞ ወደ ሲኦል ይወርድ ነበረ። አምላካችን የዘመኑ ፍጻሜ ሲደርስ ከድንግል ማርያም ተወልዶ ሞትን በሞቱ ሽሮ ሲኦልን መዘበራት፣ ነፍሳትንም አወጣ፣ ወደ ቀድሞ ቦታችንም መለሰን። ቅዱስ ሥጋውና ክቡር ደሙን ሰጥቶ ዘላለማዊ ሕይወት አደለን። ያስጠበቀልንን ገነት ከፈተልን። ቅዱስ ኤፍሬምም እንዲህ አለ፣ ከፈለን ንብላ እምዕፀ ሕይወት፣ ከዕፀ ሕይወትም እንበላ ዘንድ አደለን አለ። ወደ ቀድሞ ቦታችን የመለሰን ገነትን የከፈተልን አምላካችን ቅዱስ እግዚአብሔር ክብርና ምስጋና ለእርሱ ይሁን። ያው የእድሜ መጠኑን ስናይ አንደኛ እግዚአብሔር አምላክ ሲፈጥረን ሕያው አድርጎ ለዘላለም ነበረ። የሰው ልጅ ግን በገነት ኖሮ 1000 ዓመት ሲሞላው ዕፀ ሕይወትን እየበላ እንደገና እየታደሰ እግዚአብሔር ባወቀ ወደ መንግስተ ሰማያት ሊያስገባን ነበረ። ሁለተኛ አዳምና ሔዋን በበደሉ ጊዜ የእድሜ ጣሪያ 999 ሆነ። ከላይ እንደተመለከትነው የበላህ ቀን ትሞታለህ በሚለው ቃል መሰረት 1000 የሞላ የለም ማለት ነው። ሶስተኛ በኖህ ዘመን የሰው ልጅ እድሜ 120 ሆነ። ቅዱስ ዳዊት እንደተነበየው የሰው ልጅ እድሜ 70ና 30 70ና 80 ከዚህ በላይ ድካም ነው ይላል። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የቅድስት ድንግል ማርያምን እድሜ እንኳ ብጠቅስላችሁ እመቤታችን መላ ዘመኗ በዚህ ዓለም 64 ዓመተ ምህረት ነው የኖረችው። ከተወለደችበት እስከ 3 ዓመቷ ከ3 ዓመት በእናት አባቷ ቤት ቆይታለች። ለ3 ዓመት ያክል ማለት ነው። ከተወለደች እስከ 3 ዓመት ለ3 ዓመት ያክል በእናት አባቷ ቤት፣ ከ3 ዓመቷ ደግሞ እስከ 15 ዓመቷ ለ12 ዓመት ያክል በቤተ መቅደስ፣ ከ15 ዓመቷ እስከ 49 ዓመቷ ለ34 ዓመት ያክል በቤተ ዮሴፍና ከልጇ ጋር፣ እንዲሁም ከ49 ዓመቷ እስከ 64 ዓመቷ ከ15 ዓመት ለ15 ዓመት ከቅዱስ ዮሐንስ ጋር፣ በ64 ዓመቷ አረፈች። ሞታ ተነስታ አርጋ አሁን በመንግስተ ሰማይ ያለች የሰው ዘር እመቤታችን ብቻ ነች። ስሟ የከበረና የተመሰገነ ይሁንልን እመቤታችን ቅድስት ድንግል ማርያም። እንግዲህ ዛሬው የሰው ልጅ የእድሜ መጠን እንዴት ከ1000 በታች ሆነ የሚለው ዙሪያ እችን በትንሿ ለማንሳት ሞክሬያለሁ። ከዚህ ይህንን ሐሳብ ይዘን ደግሞ እንዴት ለምን መጠየቅ፣ መመራመር፣ መፈላሰፍ የእኛ የእናንተ ስራ ነው የሚሆነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ስሙ የተከበረና የተመሰገነ ይሁን። ይቆየን።